ሰነበታችሁ? እግዚአብሔር ይመስገን። የሐዋርያት ስራ መግቢያውን ነው ዛሬም እንትን የምንለው የምንቀጥለው የጸሐፊውን የሉቃስን ሕይወት ነው ዛሬም የምናየው። ወንጌላዊና ሐኪም ነው። ከወንጌላዊውና ከሐኪሙ የሕይወት ትምህርት እንጸልያለን። ጌታ ሆይ ሁላችንንም ለዚህ ሰዓት ስላደረስከን በጣም አድርገን ነው የምናመሰግን። ብዙ ሰዎች ካጠገባችን እየታጡ ነው። ፈቅደህ ጊዜን ሰጥተህናል፣ እናመሰግናለን። በቃልህ ፊት እንድንቀመጥ ስለረዳህን እናመሰግናለን። ከሁሉ ደግሞ ባንተና በደምህ በዋጀኸው ሕዝብ ፊት በቅዱሳን መላእክት ፊት እንድቆም ዛሬም እድል ስለሰጠኸኝ በጣም አድርጌ አመሰግናለሁ። አቤቱ ቃልህን አክብረው፣ ቃልህ ይክበር። ለረጅም ዓመታት እኛ አገልጋዮች ከብረናል፣ ሕዝቡም ከብረዋል። የቃልህን የመክበር ቀን የምንጠብቅ ነን እዚህ ያለ ነው። ቃልህ በምድራችን ይክበር። ከማንም ቃል ይልቅ ቃልህ ይክበርልን። ከቅዱስ ሉቃስ ሕይወትም እግዚአብሔር መንፈስ ቅዱስ ሆይ አስተምረን፣ በኢየሱስ ስም ብለን ለመን፣ አሜን። የሐዋርያት ስራ ከማለት ይልቅ ብዙ የመጽሐፍ ቅዱስ አስተማሪዎችና አዋቂዎች ይባላሉ ወይ የታሪክ የቤተ ክርስቲያን አባቶች የመንፈስ ቅዱስ ስራ ቢባል ጥሩ ነው መጽሐፉ እንዳሉት፣ እኛም መሀል መሀል ላይ የሐዋርያትን ስራ የመንፈስ ቅዱስ ስራ እንለዋለን። ጸሐፊው ማን ነው? ሉቃስ ነው። ሉቃስ ነው የተባለበትን ትዝ ይላችኋል አይደለ? አንደኛ በአጻጻፉ፣ ሁለተኛስ ሁለቱም መጽሐፍ ለአንድ ሰው በመጽሐፉ፣ ሌላሳ ታስታውሳላችሁ? አዎ፣ የአጻጻፍ ይዘቱ ብለናል። የሁለቱ መጽሐፍት ጸሐፊ መሆኑና የተጻፈለት ቴዎፍሎስ መሆኑ፣ እንደገና በአዲስ ኪዳን ውስጥ ስለ ሉቃስ በተጻፈው የተደጋገሙ ታሪኮች የተነሳ አብዛኞቹ ሉቃስ ነው ብለዋል። ሉቃስ ነው ጸሐፊው በእርግጥ ይባላል። የተጻፈበትን ጊዜ ምናልባት ሳልሳሳት አይቀርም ድርቅ ባለመልኩ ከክርስቶስ ኢየሱስ ሞት በኋላ በ62 ነው ያልኩት፣ ግን ብዙ አይነት ነው ያለው። በ62 ይባላል። ደግሞም ከ70 እስከ 90ም ይባላል። በ62 የሚሉት ምንድን ነው የሚያቀርቡት ሀሳብ መሰላችሁ? ቅዱስ ሉቃስ ምዕራፍ 28 ላይ ነው የሚያቆመው ሐዋርያት ስራን አይደለ? ከዛ በኋላ የሐዋርያው ጳውሎስ የፍርድ ውሳኔ አይናገርም፣ መጨረሻውን አይናገርም። ሐዋርያው ጳውሎስ ተረፈ ከማዕበሉ ምናምን ይልና ከዛ በኋላ የሚናገረው ብዙ ታሪክ የለውም። ከዚህ የተነሳ በ62 መሆን የለበትም። እንደገና ስለ ንጉሱ ስለ ኔሮም አይናገርም። ኔሮ በ64 ከክርስቶስ ልደት በኋላ በ64 ነው ጭፍጨፋ ያደረገው፣ በአንበሳ በድብ ምናምን አማኞች እንዲሞቱ ያደረገው። እንደገና ሮምን አቃጥሎ ነበረ። ያን ታሪክ አያነሳው ሉቃስ ማለት ነው። እንደገና በ70 ዓመተ ምህረት ደግሞ ደሙ በእኛና በልጆቻችን እንዳሉት ከፍተኛ የሆነ ኢየሩሳሌም ፈርሳለች በ70፣ ያንንም ታሪክ አያነሳም። ስለዚህ መሆን አለበት ይላሉ። ከ70ም እስከ 80 ሊሆን ይችላል ይባላል። ከነዚህ የተነሳ በዚህ ዓመተ ምሕረት ነው የሚል እርግጠኛ የሚሆን ሰው አታገኙም። ግን የተለያዩ ሀሳቦች አሉ። ምናልባት ከሉቃስ ሕይወት በኋላ የሐዋርያት ስራ መጽሐፍ መጻፉ ለምን እንደተጠቀመንና እንዲሁም የመልእክቱን የሐዋርያን ስራ ዋናውን መልእክት ሀሳብ አብረን እናያለን። ግን ሰብሰብ ባለው መልኩ ርዕሱን ብደግም ደስ ይለኛል። ከወንጌላዊና ከሐኪሙ የህይወት ትምህርት በሚለው እንድገማ። እናንተ እስኪ ጀምሩልኝ የወንጌላዊን የህይወት ታሪክ ትዝ የሚላችሁ። ሐኪም ነው፣ ሰዓሊ ነው፣ ጸሐፊ ነው፣ የታሪክ ጸሐፊ ነው። ስለ ራሱ አያወራም። በጣም ትሁት ነው አልን። ስለ ራሱ የሚያወራ ሰው አልነበረም አልን። በጊዜው የአጻጻፍ ዘይቤ ሐዋርያው ጳውሎስን መልእክታት አይተናል። እኔ ሐዋርያው ጳውሎስ፣ ሌሎቹ ይጠቃቅሳሉ፣ መንፈሳውያንም ሆኑ ሌሎቹም ጸሐፊዎች ስም የመጀመሪያ ላይ መጽሐፍ ግድ ነበረ። ግን እሱ እንደ ማናልን እንደ ሐዋርያው ዮሐንስ ምንም ስሙን አይጠቅስም። ስሙን ከመጥቀስ ይልቅ እኛ፣ እኔ ከማለት ይልቅ እኛ ውስጥ የተዋጠ ሰው ሆኖ እናገኛለን ብለን ብዙ አየን። ግን እኔ በዝርዝርና በቅደም ተከተል ልናገር። በነገራችን ላይ ስለ ቅዱስ ሉቃስ እዚህ አሁን የምናየው የህይወት ታሪኮቹ ቃል በቃል በመረጃ ሉቃስ እንደዚህ ነበር፣ እንደዚህ ነበር የሚለውን እናገኛለን። የማናገኛቸውም ከታሪክ ጸሐፊዎች ደግሞ የምናገኛቸውም አሉ። ግን ጥቅሶቹን በተቻለ መጠን ቃል በቃል የተጻፈውን ጭምር ደግሞ አብረነው እናያለን። ከየት ነው የመጣው ይሄ ነገር እንዳንል ማለት ነው። የተጻፉ አሉ። በአብዛኛው በመጽሐፉ ላይ የተጻፉ ነው ስለ ሉቃስ ታሪክ። ሌላው ከታሪክ ጸሐፊዎች የምናገኘው ነው። ሉቃስ ማን ነው? ምንድን ነው? እንዴት ነው የኖረው? ምን አይነት እንትን ነበረው ህይወት ምናምን የሚለው ያገኘ ነው ከነኚህ በእነዚህ ሁለት አመለካከቶች ነው የምንመለከተው ማለት ነው። አንደኛ ምን አለን? ቅዱስ ሉቃስ አሕዛብ ነበረ። ይህን ከየት አገኘ ነው? ከቆላስይስ ምዕራፍ 4 ከቁጥር 12 እስከ 14 ባለው ነው። እዛ ላይም ቀጥታ ሉቃስ አሕዛብ ነው አይለንም፣ ግን ይዘረዝርና የጥቂት አይሁዳውያንን ስም ይዘረዝርና ሌሎቹ አሕዛቦች ነው የሚለው። ስለዚህ ሉቃስ አሕዛብ እንደነበረ የሚሰጠን መረጃ ከመጽሐፉ የምናገኘው ይሄን ነው። መቼና እንዴት ጌታን እንዳገኘ ምንም መረጃ የለም። ግን ሉቃስ ጌታን ያገኘ ሰው እንደሆነ ነው መጽሐፉ የሚናገረው። በማን ግን ምን ይጠረጠራል? በሐዋርያው ጳውሎስ ነው ጌታን ያገኘው ተብሎ ይባላል። እንዴት፣ መቼ ብዙም መረጃ አናገኝም። አንዳንዶቹ ሉቃስ 1 ላይ ከአይን ምስክሮች መረጃ አገኘው ነው የሚለው አይደለ? ግን አንዳንዶች ምን ብለው ያምናሉ? አይ ሉቃስ ከሰባዎቹ ደቀ መዝሙር ውስጥ ነበረ ይባላል። ግን ወደ ምን ያደላብናል? ከአይን ምስክር ነው ያሰባሰብኩት እስካለ ድረስ አልነበረም ማለት ነው ሉቃስ፣ ኢየሱስ ክርስቶስ በምድር እያለ ማለት ነው። ስለዚህ ሉቃስ የመጣው ጌታ ኢየሱስ ክርስቶስ ካረገ በኋላ፣ ከሞቱ በኋላ፣ ከትንሣኤው በኋላ እንደሆነ ይሄ ይመሰክርልናል ማለት ነው። ሌላው ቅድም እንዳነሳ ነው ቅዱስ ሉቃስ በጽሁፎቹ እኔ ከሚል ነገር ይልቅ እኛ በሚል ይገልጠዋል። እንደው እኛ ስላለ ብቻ ሳይሆን ቅድም እንዳልኩት መጽሐፍ የነበረበትን ስሙን ሳይጽፍ የቀረ ሰው ነበረ። እኔ አይልም ብለን አየነው። ሌላው የሐዋርያው የቅዱስ ጳውሎስ በጣም የቅርብ ረዳት ነበር እና የወንጌልም ሰራተኛ ነበር። የሐዋርያው ጳውሎስ ረዳት ነው። እንደገና ደግሞ የወንጌልም ሰራተኛና የወንጌልም ጥሪ የነበረው ሰው ነው። ሌላው የተማረ ሐኪም ነበረ ብለናል። የተማረ ሰው ነበረ። ዝም ብሎ ሐኪም ባህላዊ አድርገንም እንዳናይ ምሁር ሰው እንደነበረ የታሪክ ማስረጃዎች ይሰጣሉ። ግን በግልጽ መጽሐፍ ቅዱስ ላይ ሐኪሙ ይለዋል።
ሐዋርያው ጳውሎስ ማለት ነው። ሐኪሙ የሚለው ቦታ ላይ የሰላምታ እንትን ሲጽፍ ነው ለቆላስያስ ሰዎች ምዕራፍ 4 ቁጥር 14 ላይ ሐኪሙ የተወደደው ሐኪሙ ሉቃስም ሰላምታ ያቀርብላችኋል ይላል። ስለዚህ የተማረ ሰው ነበረ። ሙያው ደግሞ በጊዜው ከፍተኛ ገቢ የሚያስገባ ነበረ። ሰዓሊ ነበረ ብላችኋል። የታሪክም ጸሐፊ ነው በጣም። ሌላው ግን ቅዱስ ሉቃስ ጸሐፊ መሆኑ ብቻ ሳይሆን ለጽሁፉ በጣም ጠንቃቃ ኃላፊነትና ተጠያቂነት የተሞላ ስራ እንደሰራ በጽሁፉ ግልጽ አድርጎ ሉቃስ 1 ከ2 እስከ 3 ይነግረናል። ስለዚህ ቅዱስ ሉቃስ ኃላፊነትና የተጠያቂነት መንፈስ ያለበት ሰውና አገልጋይ እንደነበረ ግልጽ ያደርግልናል። እሷን ቦታ እናንብብ። ሉቃስ 1 ከ1 እስከ 3።
የከበርክ ቴዎፍሎስ ሆይ፣ ከመጀመሪያው በዓይን ያዩትንና የቃሉ አገልጋዮች የሆኑትን እንዳስተላለፈልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክህን በየተራው ለማዘጋጀት ስለሞከሩ፣ እኔ ደግሞ ስለተማርኩት ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው
አዎ። እሱኛው በጥንቃቄ እና ሌላ የሚለው አለው የኔ ትርጉም።
ሁሉን ከመጀመሪያው ተከትዬ
የኔ ደግሞ ሁሉን ከመሰረቱ ጀምሬ በጥንቃቄ ይልና፣ እሺ፣ እና ሌላ አዲሱን ትርጉም የያዘ አለ? ከመረመርኩ በኋላ ይላልና በጣም የኃላፊነትና የተጠያቂነት መንፈስ እናይበታለን። ስለሚጽፉ በጣም ከባድ ነገር ነው የሚጽፉ አይደል? በዛ ጊዜ ግን ስለ ጌታ ኢየሱስ መጻፍ ይሄን ያህል አይመስልም፣ ይሄን ያህል አይመስልም ነበረ። ማለቴ እንደ ማርያም እና እንደ ዮሴፍ ልጅ የሚቆጠር ሰው ታሪክ መጻፍ ያን ያክል አይመስልም ነበር። እርሱ ግን ምን ይላል? ከመሰረቱ ጀምሬ በጥንቃቄ ከመረመርኩ በኋላ ምን አደረግኩ ይላል? ቅደም እዩት፣ የጥንቃቄውን ብዛት፣ ቅደም ተከተሉም ሳይዛባ። ኃላፊነትና ተጠያቂነትን አያመለክትም አይደለም የሚለው? እና እንደዛ በጣም እንደዚህ አይነት አገልጋይ ነበረ። ሌላው ቅዱስ ሉቃስ በአጠቃላይ ሀሳቡን ስናይ እጅግ ትጉ ሰው ነበረ። እሱም በዝርዝር በኋላ እናየዋለን። ሌላው ቅዱስ ሉቃስ እስከ መጨረሻው ጌታን ያገለገለ ሰው ነው ብለን ባለፈውም ሳምንት አይተን፣ እስከ መጨረሻው ምንም ሳይዝረከረክበት። ሌላው የሚሽነሪው የቲቶ ወንድም ነበረ። በቤተሰብ ያገለግሉ ነበረ። እዚች ጋር ተናግሬ ወደ እንትኑ እገባለሁኝ። እቺን የመጨረሻዋን ማለት ነው። አንዳንድ ጊዜ ወገኖቼ ጥሪ በቤተሰብ ይሆናል። እኔ አሁን የራሴን ቤተሰብ ሳይ የቤተሰብ ጥሪ ነው ያለን። የሚገርማችሁ ነገር የወንጌል አገልጋይ ያልሆነ ሰው ማግኘት እኛ ቤት ውስጥ ይከብዳል። አሁን እንኳን ስራቸውን እየሰሩ ያሉት ጥሪ ያላቸው ናቸው። እና ለረጅም ዓመት አስቤበታለሁ። አንዳንድ ጊዜ እጣ ይወድቃል በቤተሰብ ላይ፣ ደግሞ አይቋረጥም። ይሄ የአገልግሎት ነገር ከዘር ውስጥ እንደማይጠፋ ታውቃላችሁ። ብሉይ ኪዳን ነው የማስታውሰው። የሌዊ ዘር በሙሉ እግዚአብሔር ለክህንነት ጠራው፣ ለአገልጋይነት ጠራው። እና ብዙ ጊዜ አሁን ባለንበት ጊዜ አንዳንድ ችግሮች ስላሉ ይሄንንም ማወቅ ጥሩ ነው። እንደገና ደግሞ ወላጅ ስንሆን ደግሞ ትልቁም ልጅ አገልጋይ ትንሹም ልጅ አገልጋይ ሲሆን ብዙ ወላጅ ቅር ይሰኛል። ምን አለ አንዱ እንትን ቢሆነ አንዱ እንትን በሆነ የሚሉ ነገሮችም ገጥሞኛል። ልጆቼ ሁሉ እንዴት አገልጋይ ይሆናሉ የሚል አንድ ጊዜ ነግሬያቸዋለሁ አይደለ?
ሰውየው ፓስተር ነው፣ ምርር ብሎታል አገልግሎት። እግዚአብሔር ሆይ አለ ሌሊት ተነስቶ፣ ለዘሬ አታሳየኝ፣ ከዘሬ ውስጥ አንድም ሰው አገልጋይ እንዳይሆን ሲል ትንፋሹን ሳይጨርስ፣ የእውነት የቅርብ ሰው ነው ወገኖቼ የነገረኝ። ትንፋሽን፣ ጓደኛው ነው ምን፣ ትንፋሽን ሳልጨርስ አለኛል። እኔም ለዘርህ በቤት የሚያገለግል እንዳይኖር አደርጋለሁ፣ የቤትህን ክብር ለሌላ ሰጣለሁ። ክብር ነው ማገልገል፣ ክብር ነው መጠራት። እግዚአብሔር የጠራው ሰው የተከበረ ሰው ነው። ጊዜን ለእግዚአብሔር መስጠት ክብር ነው ወገኖች። እግዚአብሔር ከፈለገ እኮ ነው፣ ለዛው እጣው ከወደቀብን እኮ ነው እንጂ እኮ አይቻልም። አንዳንድ ሰዎች ደግሞ እጣውን ለእኔ ስጠኝ የሚሉ ደግሞ አይቻልም። ይሄ እጣ ለእኔ ይድረስ የሚሉ በልብ ቅንነት ጌታን የሚጠይቁ እግዚአብሔርም ያደርገዋል። አሜን ወገኖቼ። ስለዚህ አንዳንድ ጊዜ በቤተሰብ እጣ ሲወድቅብን እልል ነው። በቤተሰብ እጣ ወድቆበትም ስናይ እልል ብለን ልንቀበል ይገባል ማለት ነው። ስለዚህ ከነኚህ ከቅዱስ ሉቃስ ሕይወት ውስጥ የምንማረውን ሰብሰብ ባለ መልኩ በአራት ነጥቦች እንመለከታቸዋለን። አራት ነጥቦች። እነኚህ የህይወት ታሪኩን ያየነውን የህይወት ታሪክ ጨምቀነው በአራት ነጥቦች ውስጥ እናያለን። የመጀመሪያው ከዚህ ካየነው የተነሳ ቅዱስ ሉቃስ በህይወቱ በሳል ሰው እንደነበረ መረጃዎቹ ያረጋግጡልናል ብለናል አደለ? በህይወቱ ያደገ ሰው፣ የበሰለ ሰው እንደነበረ። መቼም አገልጋይ ስለተኮነ በሳል አይኮንም። መጽሐፍ ቅዱስ በጣም ስለምናስተምር በሳሎች ነን ማለት አይደለም። በነገራችን ላይ ህይወትና አገልግሎት ይለያያል። ግን የሚገርማችሁ ትውልድም እግዚአብሔርም የናፈቀው ምን እንደሆነ ታውቃላችሁ? ከህይወቱ የተረፈው አገልጋይ ማየት ሁሉም ሰው ይናፍቃል። ማለት አላወቅንም እንጂ ምድር በሙሉ ናት እየናፈቀች ያለችው። ህይወቱ የሚናገር አገልጋይ ማለት ነው። ከሚያስተምረው፣ ከሚሰብከው፣ ከሚሆነው ብዙ ነገር ይልቅ ህይወት የቅዱስ ሉቃስ ህይወት የአገልጋይነት ህይወት ብቻ አልነበረም። የበሰለ ህይወት የነበረው አገልጋይ ነው። የበሰለ ህይወት የነበረው ሐኪም ነው። ብስለት፣ ብቃት። ምኑ ነው የበሰለ የሚያደርገው ቅዱስ ሉቃስን ብትሉ፣ የመጀመሪያው ቅድም ያየነው እኔ ከሚል ህይወት እኛ እሱን በእኛ ውስጥ መክተቱ ከዚህ የበለጠ ብስለት የለም። ክብር አልፈልግም፣ ስም አልፈልግም፣ እኔ እንዳደረግኩት አይቆጠር፣ እኛ ነን ያደረግነው። ምን ይላል? በጉዞዎቹ ሐዋርያት ሥራ ምዕራፍ 16 ላይ 20፣ 21 ላይ ታገኛላችሁ። የሚገርማችሁ ነገር ተጓዝን። ጳውሎስን ነው አጉልቶ የሚያሳየው። የጳውሎስን ታሪክ ነው የሚዘረዝረው። ስለ ራሱ ስሙን እንኳን አይጠቅስም። እኔም ሉቃስ አብሬው ስንቀሳቀስ ከሐዋርያው ጳውሎስ ጋር አላለም። እኛ እንዲህ አድርገን፣ እኛ ከዛ ቀጥለን ሄደን፣ እኛ ከእንትኑ በኋላ ሮምም ነበረ ይባላል በችግሩ ሰዓት። እና እኛ፣ እኛ፣ እኛ ብሎ ወገኖቼ የሰው ሁሉ ችግር በየትኛውም የትምህርት ደረጃ፣ በየትኛውም እድሜ ደረጃ፣ ህፃንነት ጀምሮ፣ ከልጅነት ጀምሮ ህይወት ሁሉ እኔን፣ ሰው ሁሉ እኔን ነው የሚለው። ከዛ ሐዋርያው ጳውሎስ ለቆሮንቶስ ሰዎች ምዕራፍ 3 ላይ እኔ፣ እኔ፣ እኔ ስትሉ ሁላችሁም ጡጦ ነው የሚያስፈልጋችሁ፣ የጡጦ ትምህርት አመጣላችኋለሁ አለ። እንዳውም 20 ዓመትም ቆዩ፣ 40 ዓመትም ይቆዩ፣ ምንም ዓመት ይቆዩ፣ ወደ ጡጦ ትምህርት መልሻችኋለሁ ይላቸዋል።
ዕብራውያን 5ም ላይ እሱን ነው የሚናገረው። ከጊዜ የተነሳ አስተማሪ ልትሆኑ ሲገባችሁ የዕድሜ መቁጠር እንጂ ብስለቱ ምንም የለም አለ። ሉቃስ በሳል ሰው። የቆሮንቶስ ሰዎች እኔ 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 ትንቢቱ፣ እኔ ደግሞ እንትን ህልሙ፣ እኔ በፈውሱ፣ እኔ ምናምኑ ምናምኑ፣ ህይወታቸው ግን እጅግ የዘቀጠ ነበረ። ስለዚህ አላደጋችሁም ይላቸዋል። ከማደግም ከማደግም ከእኔ ህይወት ወደ ቤተ ክርስቲያኒቷን የሰራ ነው እኛ ነን። ድርጅቱ የእኛ ነው። ወደ ቤታችን እንውረድ። እኛ ማለት ቤት ውስጥ እንኳን ሁለት ሰው ሆነን አይከብደንም? እኛ ማለት ያንን ያለፈ ሰው ማለት በጣም ከፍተኛው ብስለት ውስጥ የገቡ፣ ቅዱስ ዮሐንስንም በዚህ ውስጥ ያየ ነው። ያን የዮሐንስን ትምህርት ስናይ በደንብ እንዳውም 3 ሳምንት ወይ 4 ሳምንት ነው የሐዋርያውን ዮሐንስን ሕይወት ያየ ነው። እኛ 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 ብሎ ሌሎቹን እያደመቀ እኛው እሱ ብቻ አይደለም። ሁለተኛ ሐዋርያው ጳውሎስ ስለ ባህሪው ጭምር ይናገራል። በነገራችን ላይ የሉቃስ ባህሪ ይሄ ነው ሳይል ሉቃስ፣ ይቅርታ፣ ቆላስያስ ምዕራፍ 4:14 ላይ የተወደደው ሐኪሙ ሉቃስ ይላል። የተወደደ ነበረ ማለት ነው። ሰው ዝም ብሎ አይወደድም። እንደምታውቁት ብዙ ጊዜ ሰውን እኛም ለመውደድ የመጀመሪያው የሚቀረን የባህሪ ነገር ነው። ሉቃስ በሐዋርያው ጳውሎስ፣ ለዛውም በሐዋርያው ጳውሎስ እና በሌሎች ቅዱሳን ዘንድ የተወደደ ማንነት ነበረው። ለዚህ ብቃት አሁንም ብስለት ይጠይቃል። የተወደደ ነው። ሰው ዝም ብሎ አይወደድም። መቼም ወደ ውስጥ ብንገባ ጊዜ እንፈጃለን። ሁል ጊዜ ከሰው ጋር የሚገጫጭ የሚገጫጭ ሰው እንዴት ይወደዳል? ስታስቡ ሰው ሁሉ የማይመቸው ሰው፣ ሁሉን የሚጠረጥር ሰው፣ ሁሉም በበጎ ማየት የሚያቅተው ሰው ልወደድ ቢል ችግር ነው በጣም። ዮሐንስ እንኳን ጌታ ኢየሱስ ክርስቶስ ከ12ቱ ሶስቱ የቅርቡ ነበሩ። ከሶስቱ ደግሞ አንዱ የቅርቡ ነበር። ከ12ቱ በሌላው ላይ አድልቶ አይደለም፣ ማንነታቸው ነው ያንን ያደረገው። ያላቸው ውስጣዊና ውጫዊ ማንነት ነው ያደረገው። ህይወታቸው ነው ያንን ያደረገው። ስለዚህ ከቤታችን እስከ ደጅ ድረስ አንዳንዴ ነገሮችን ወደ ራሳችን መመለሱ ጥሩ ነው ማለት ነው። ሌላው በሳል ሰው የሚያሰኘን ወገኖቼ፣ ባለፈውም ሳምንት ተናግሬያለሁ፣ የሐዋርያው ጳውሎስ ረዳት መሆን። እንደተናገርኩት የሐዋርያው ጳውሎስ ረዳት መሆን፣ ተጓዥ ነው ደግሞ ሁል ጊዜ እኮ ከጳውሎስ ጋር የሚጓዝ ሰው ነው። ሐዋርያው ጳውሎስ ነፍሱን የጠላ ሰው ነው። ምንም ጥቅም የማያስገኝ ሰው ነው። እዩት ምን ብሎ ጥሪ እንዳደረገ ለጢሞቴዎስ። ልጄ ጢሞቴዎስ ሆይ፣ አቤት፣ ከኔ ጋራ መከራን ተቀበል። ሰው እንዴት ለመከራ ሰውን ይጠራል? ምንም ጥቅም የሌላት church መሆን እንችላለን። ምንም ጥቅም የሌለው ጓደኛ፣ ራሱን የጠላ ሰው። እስቲ ራሱን ከጠላ ሰው ጋር ኑሩ አንድ ሁለት ቀን። ለምንድን ነው የምትዘንጠው? አይበቃህም አንድ ልብስ የሚላችሁ ሰው። ልብስ ልትገዙ ስትሄዱ ጳውሎስ እኮ አንዳንድ ልብስ ካለን ይበቃናል፣ ምንድን ነው ይሄን ያህል ግርግር ምናምን የሚል ሰው ነው። የተነሳበት ቀን ደግሞ እኔ ግን ወደ ጌታ ብሄድ ነው የሚሻለው ይላል። ከዚህ ሰው ጋር እንዴት ትኖራላችሁ? አብሮ የሚኖር ሰው አይደለም ወገኖች። ሐዋርያው ጳውሎስ ለዚህ ነው ባለፈው ሳምንት ማርቆስ ልጅም ነበረና እኔም እማዬና አባዬ ናፈቁኝ ወደ ቤት ሄጄ አይቻቸው ምን አለው፣ አንተ እማዬና አባዬ ናፈቁኝ በለናውን አለና ሁለተኛ ይሄን ልጅ ከኔ ጋር ትልኩና ምናምን አለ። በኋላ ላይ ይምጣልኛል እንጂ ሁለተኛ ገና እማዬ አባ ምናምን አለ። እንደዚህ አይነት ሰው ነው። ስለዚህ አብራችሁት የምትኖሩት ሰው አብራችሁ ማታ ማታ እንኳን የምታድሩት ሰው አይደለም። አመሉ አይታወቅም። ምሳውን በልቶ በቃቸው ወሬ አሁን ከሐዋርያው ጳውሎስ ጋር ለማውራት ምሳ ይዛችሁ ብትቀመጡ በጣም ይገርመሃል። አንድ ነፍስ እዛ ጋር ሆኖ ነገ ደግሞ ምናምን ብድግ ብሎ ደግሞ ወደ ኢየሩሳሌም መሄድ አለኝ፣ ኧረ ትሞታለህ እየተባለ ነው፣ ኧረ ጳውሎስ ምናምን ሲባል እኮ እንዴ እኔ እኮ ነፍሴ መቼ በእኔ ዘንድ ከብራ ታውቃለች፣ ልቀቁኝ፣ ወደ ናተባቡ ምናምን ከሚል ሰው ጋር ዛሬ ሮም ሆኖ ነገ ኢየሩሳሌም ነገ ምናምን የሚል ሰው ጋር መኖሩ ከባድ በሳል ሰው እንደሆነ ቅዱስ ሉቃስን ያሳያል። ነፍሱን ከጠላ ሰው ጋራ ያቀራርባችሁ። በጣም መንፈሳዊ የሆኑ ባሎች ሲያገቡ ሳገኛቸው መጀመሪያ የምመክራቸው እንግዲህ ብስለት ይጠይቃል ነው የምላቸው። አንተን የገባህ ነገር እሷን ላይገባ ስለሚችል እንግዲህ እግዚአብሔር ይርዳላ። በጣም መንፈሳዊ የሆኑ ሴቶች እህቶችን ሳገኝ ጸጋውን ያብዛልሽ። ልቀመጥ ሲል ልሂድ የሚል ባል በጣም አስቸጋሪ ነው እና አብሮ ካልታበደ ከባድ ነው። በቤት የሚያየሁት እሱን ነው። አብሮ እብድ መሆን ይጠይቃል። የሚገርማችሁ ነገር ትዳር ዓለም ውስጥ መንፈሳዊነት እንዲህ እንዲህ ከዋዠቀ በጣም ከባድ ነው። ኃይለኛ መጓተታል። አንዱ የሚያየው ሌላው ማየት ካልቻለ ማለት ነው። ለዚህ ነው አብረን ባለትዳሮች መጸለይ ያለብን። ልስጥ ሲል አርፈህ ቁጭ በል፣ አይዟችሁ፣ አዎ ጋጊ ይገርምሻል፣ ነገሩ እንደሱ ነው፣ ግን እኔ እንደዛ የተሳካልኝ ሰው አይደለሁም ብንል አብረን እንጸልይ፣ እንታገል። መላውን እግዚአብሔር አምላክ ይሰጠናል። ስለዚህ ከሐዋርያው ጳውሎስ ከመኖሩ በራሱ ብስለቱን ያሳየናል። ሌላው የተማረ ስለሆነ ሆኖ በአብዛኛው ባልተማረ ሰው መካከል ማገልገሉ መኖሩ ይህ ብስለቱን ያሳያል። አንዳንዴ እኮ ሊያወራ ቢፈልግ እንኳን እሱ ከሚያወራው ወሬና ከሚናገረው ንግግር ጋር የማይጣጣሙ ሰዎች አሉበት። ቅዱስ ሉቃስ ግን ራሱን ዝቅ አድርጎ ይኖር ብስለት። ሌላው ብስለት ያየነው ታስታውሱ እንደሆነ በሉቃስ 1:3 ላይ የምትመለከቱት፣ 1 ቁጥር 3 ላይ፣ ምዕራፍ 1 ቁጥር 3 ላይ የምትመለከቱት ቅዱስ ሉቃስ የሰውን ስራ ጉለት አድርጎ እውቅና ሰጥቶ የራሱን አሁንም ሲደብ መቼም ይሄ በጣም ብዙ የሚያነጋግረን ጉዳይ ሊመስል ይችላል። ግን ወገኖቼ ሁል ጊዜ ፊልጵስዩስ 2ን አንርሳ። ፊልጵስዩስ 2 ለወገኔ ይጠቅማል ማለት ከንቱ ነገር አታድርግ፣ ደግሞ ባልንጀራህ የተሻለ እንደሆነ ቁጠር የሚለውን ህይወት የኖረ ነው። ስለዚህ ሐኪሙና ወንጌላዊው ሉቃስ ህይወቱ በሳል እንደሆነ ከነኚህ ታሪኮች እናገኛለን። ስለዚህ የበሰለ አገልግሎት የሰጠ ሰው ነው። ሁለተኛው ከህይወቱ የምንማረው፣ ከወንጌላዊና ከሐኪሙ ህይወት የምንማረው ቅድም የተናገርኩት ነው። በጥንቃቄ ስለ ጻፈው ጽሁፍ ሉቃስ 1 ላይ ስንመለከት በጣም ኃላፊነትና ተጠያቂነት የተሞላ መንፈስ፣ እይታ፣ መረዳት ያለበት ያለው ሰው ነው። አሁን በጥንቃቄ ባይጽፍ ኖሮ ምን ሊሆን እንደሚችል አስቡ ወገኖቼ።
መጽሐፉ አንደኛ እዚህ ውስጥ ላይገባ ይችላል። ምንም እንኳን ሉቃስ አገልጋይነቱ ቢታመንለት፣ የታመነ አገልጋይ እንደሆነ ቢታወቅም፣ ግን ያለ ጥንቃቄ ጽፎት ቢሆን ኖሮ እነዚህ መጽሐፍት ውስጥ አይገባለትም ነበር። ምክንያቱም እነዚህ መጽሐፍት እኛ 66ቱ ብለን የተቀበልነው መጽሐፍ በመስፈርት የገቡ ናቸው። ይሄን መስፈርት፣ ይሄን መስፈርት ያሟላ ጽሁፍ ነው፣ እንደ እግዚአብሔር ሕያው እስትንፋስ ነው የምንለው ያሉ አባቶች ነበሩና እነሱ ያስገቡት በዚህ ምክንያት ነው። ስለዚህ ሐዋርያ፣ ይቅርታ፣ ሐኪሙና ወንጌላዊው ሉቃስ በኃላፊነትና በተጠያቂነት መንፈስ ነው የጻፈው። መንፈስ ቅዱስ ስለጻፈው ብቻ አይደለም። ሁል ጊዜ ተጠያቂነትና ኃላፊነት መንፈስ ያላቸው ሰዎች ሲያስቡ፣ ሲናገሩ፣ ሲያደርጉ በኃላፊነት መንፈስ ነው የሚያደርጉት። ምን እንደሚያስቡ፣ ምን እንደሚናገሩ፣ ምን እንደሚያደርጉ ይጠነቀቃሉ። ዘመናችን ወገኖች ሰው ሁሉ ተጠያቂነትንና ኃላፊነትን ከህይወት ውስጥ የጣለ ነው የሚመስለው ሰው ሁሉ። ለዚህ ነው ሰው እንደፈለገ የሚናገረው። የምናገረው ነገር ምን ይወልዳል አይልም። እንደፈለገ ያደርጋል። የማደርገው ነገር ምን ይወልዳል አያስብም። የሚሰራው ስራ ለነገ ትውልድ፣ ለነገ ቤተሰብ ምን እንደሚያመጣ አያስብም። እንደው ጋጊ እንዲስ አይባልም፣ ተይው እሱን ለእኛ እንዳትሉ። ለልጆቻችን የምናደርገው፣ በልጆቻችን ፊት የምንናገረው፣ ለልጆቻችን የምናቀብለው ሀሳቦች ነገን በማሰብ ምን ውጤት ያመጣል ከማለት ከተነሳን ኃላፊነትና ተጠያቂነት ውስጥ አለን ማለት ነው። ወገኖች፣ ልጆቻችን ከኑሮ አንጻር ተመችቷቸው ደልቷቸው መከራ እንዳያዩ መፈለግ ብቻ አይደለም ኃላፊነትና ተጠያቂነት ማለት። ነገ የልጄ ልጅ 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 ጋር ምን ይደርስ ደግሞ እኔና እናንተ፣ በተለይ እኔና እናንተ፣ በተለይ አማኝ ሰው የዘራውን እንደሚያጭድ የሚያውቅ ሕዝብ ደግሞ በጣም በጥንቃቄ ማሰብ አለበት። ጥሩ፣ እኔ በዚህ ሁኔታ ዛሬ ይሄን ላገኝ እችላለሁ፣ ለልጄ ይሄን ላደርግ እችላለሁ። እግዚአብሔር ነገ ብለን እናስባለን። የኔና የእናንተ እንትን ብዙ ነው። ወደ ላይ እናስባለን፣ ወደ ታችም እናስባለን። ቅድሚያ ደግሞ ለወደ ላዩ እንሰጣለን። ልጆቻችንን የምንፈቅድላቸው መጫወቻና የመጫወቻ ቦታዎች ጭምር እኮ ኃላፊነትና ተጠያቂነት አለበት። የልጁ የጊዜው መደሰት አይደለም፣ ወይም የአራት ልጅ ጉዳይ አይደለም የእኛ ጉዳይ። አብርሃም እኮ አንድ ብቻውን ሳለ ጠራው ይልና በሚሊዮን የሚቆጠር ህዝብ ነው ከግብፅ የወጣው። አንድ ሰው ብዙ ሚሊዮን፣ አንድ ነን፣ ግን ብዙ ሚሊዮን ማየት ከኔና ከእናንተ የተሻለ ሰው አይኖርም። ሉቃስ የህይወቱን ዘመን አጠቃቀም ስንመለከት በእርግጥም ወደ መጨረሻም ላይ እናየዋለን። አራት ነጥቦችን ነው፣ ሁለተኛውን እየጨረስኩ ነው ያለው። ወንጌላዊውና ሐኪሙ ሉቃስ ህይወቱን በሙሉ በኃላፊነትና በተጠያቂነት በተሞላ መንፈስ የኖረ ሰው ነው። በህይወቱ ውስጥ ኃላፊነትና ተጠያቂነትን የያዘ ሰው እንደ ጎረቤቱ አይኖርም፣ እንደ ሀገሩም አይኖርም፣ እንደ ህብረተሰቡም አይኖርም፣ እንደ ቤተሰቡ አይኖርም፣ እንደ እግዚአብሔር። ሄኖክም አካሄዱን ከማን ጋር አደረገ? ከቤተሰቡ ጋር አደረገ፣ ከህብረተሰቡ ጋር አደረገ፣ ካካሄዱ ጋር አደረገ፣ ከወንድሙ ጋር አደረገ አይደለም፣ ከእግዚአብሔር ነጥሎ ነው የሚናገረው ወገኖቼ። ከእግዚአብሔር ጋር አደረገ። ስለዚህ አልተገኘም። በጥንቃቄ መረመርኩኛል። በመመርመር ይሄ ሰው ቆፍሯል ማለት ነው። እዩ፣ ጽሁፉን ሲጽፍ እኮ ወገኖች የተለያዩ 12 ሰዎችን ጠየቀ እንበል። ስለ ጌታ ኢየሱስ ክርስቶስ፣ ስለ መድኃኒታችንና ስለ ወንጌል፣ ስለመጣው መዳን ነው የጻፈው አይደለም? ስለ እነኚህ ሲጽፍ እስቲ አንተ ደግሞ ንገረኝ ሲል ምናልባት የተጨመረ ሲመስለው ቆይ እስቲ እንትና ልጠይቅ መሰለኝ እያለ እንደየመረዳታቸው እንደየንግግራቸው እየሰማ ይሄኛው ይሆንን ብሎ ሶስተኛ ሰው ልፋት ይጠይቃል። ኃላፊነትና ተጠያቂነት ነው ወገኖቼ። እድሜ ዘመን በዚህ ካልተቃኘ ሰው ብቻ ነን። ሰው ብቻ፣ ሰው ብቻ መሆን ታውቃላችሁ ወገኖቼ። ሰው ብቻ መወለድ፣ ማደግ፣ መኖር፣ ማግባት፣ መውለድ፣ መሞት፣ ይሄ የሰው ብቻ የሰው ሁሉ ህይወት ነው። እኔና እናንተ ሰው ብቻ አይደለንም ወገኖች፣ ዘላለማውያን ነን። ለዘላለም የምንኖር ነን። ስለዚህ ገና የሚመጣውን ዘመን የምናስብ ነን። የሚመጣውን ትውልድ አርቆ አሳቢዎች ነን። ከኔና ከእናንተ በላይ፣ ከመጽሐፉ ልጆች በላይ አርቆ አሳቢነት በየትኛውም ዩኒቨርሲቲ እንደማይገኝ እነግራችኋለሁ። መጽሐፉ በጣም ያርቀናል። ከየትኛውም ዩኒቨርሲቲ፣ ከየትኛውም ከታወቁ ታላላቅ መሪዎች ከወጡበት ዩኒቨርሲቲ ይልቅ በጣም ያርቀናል። ከሰው እድሜ ልክ ያሳልፈናል፣ ሩቅ ያደርገናል። ለዚህ ነው አማኝ ቁጥብ ነው። ሲያስብ ቆጥቦ ያስባል። ላይሆን እኮ ይችላል ይላል። ሊገለኝ ነው የመጣው የሚል እየመጣባችሁ ግን ባይሆንስ እግዚአብሔር ምን ይላል ይላል። እናድርግ ሲባል አማኝ ላስብበት ይላል። አማኝ እንደመጣለት አይናገርም፣ እንደመጣለት አያስብም፣ እንደመጣለት አይሆንም። ስሜቱን ይገዛል። ለዚህ ነው መጽሐፍ ቅዱስ ከመንፈስ ቅዱስ ፍሬዎች አንዱ ራስን መግዛት ይሏል። ራሳቸውን የገዙ ሰዎች ያስታውቃሉ። ቁጥብ ናቸው፣ ውስን ናቸው፣ ልክ ያውቃሉ። የሚገርማችሁ ነገር ብስለት ነው፣ ኃላፊነት ነው። ሶስተኛው ከሐዋርያው ከቅዱስ ሉቃስ ሕይወት ትጋትና እስከ መጨረሻው መሄድን እንማራለን አይደለ? ትጋትን ከየት አገኘሽው ብትሉኝ የስራውን አይነቶቹ በቀላሉ እኔ ቅዱስ ሉቃስ እራሱ የወንጌል ጥሪ አለው፣ ወንጌል ይሰብካል። ሁለተኛ ሐዋርያውን ያገለግላል፣ ይጽፋል። ስለ አንድ ግለሰብ ግድ ይለዋል። ስለ አንድ ግለሰብ ቴዎፍሎስ ወይ የቴዎፍሎስ የሮም ባለስልጣን ነው ይባላል። አማኝም ነው፣ አይ አላመነምም ይባላል። ለማንኛውም ግን አንድ ነገር እያደረገ ነው። ምን መሰለ፣ እኔ ጥንቅቅ ያለ ስለ ክርስትና የሚወራው ወሬ ትክክል አልነበረም። የተዛባ የውሸት ወሬ ስለ ክርስቶስ ስለ ወንጌሉ የሚወራው የተዛባ ወሬ በሮማውያን ባለስልጣኖች ራሱ አይሁዳውያን ያበላሹ ነበረ። ከውስጡ ነው ወሬውን ያባዙት ነው። ታስታውሳላችሁ እንደ የተነሳውን ኢየሱስ አልተነሳም ብለው በገንዘብ እንደገዙ ሌላ ሌላ ወሬ ያስወሩ ስለነበረ ለቴዎፍሎስ፣ ለባለስልጣኑ ቴዎፍሎስ፣ ቴዎፍሎስ ሆይ እመነኝ፣ እኔ ይህንን የጻፍኩት የዓይን እማኝ ከነበሩ ሰዎች ብቻ መሆኑ ሳይሆን በጥንቃቄ ለመስራት፣ ወንጌላዊ ለመሆን። ሌላው ሐኪም ሆኖ ብዙዎችን ይረዳ ነበር። ሐዋርያው ጳውሎስን ራሱ ያክም ነበር። ሌሎችን አገልጋዮች ያክም ነበር። ምናልባት እሱም በግልጽ አይነገረንም እንጂ ሐኪም ከሆነ ይሄ ሰው በሕክምናው በሙያው የሚያገለግል ከሆነ ቅዱሳንን በሙሉ ይረዳ ነበር ማለት ነው በሙያው።
ይህን ሁሉ እየሰራ ስዕል ደግሞ አንዳንዴ ይስላል። በቃ የታሪክ ተመራማሪዎች ሰዓሊ እንደነበረ የመጀመሪያውን የቅድስት ማርያምን ስዕል የሳለ እሱ ነው። እሱም ባይስል ግን ሰዓሊ እንደነበረ ይታወቅ። ይህን ሁሉ ስራዎች ማለት አንድ ቀን ብቻ ነው የሳለው ብትሉኝ፣ አንድ ቀንም ለመሳል ጊዜ ማግኘቱ፣ ምክንያቱም ከሐዋርያው ነበረ የጉዞ አጋሩ፣ ሐኪሙ፣ የወንጌል ሰባኪው። ትጋት ከሌለ ይሄንን ማንም ማድረግ አይችልም። ሌላው በ84 ዓመቱ ላይ ወንጌል እየሰበከ የሞተ ሰው ነው ብለናል። በግሪክ እስከ 84 ዓመት ወንጌል መስበክ ቀላል አይደለም ወገኖች። አገልግሎት በጣም አሰልቺ ነው። በጣም አማራሪ ነው። ግን የሆነ ቦታ ላይ እንድታቆሙ የሚያደርግ ነው። ነገር ግን እስከ መጨረሻው ተጋፍጦ ስደት አለ። በመከራ ውስጥ የተወለደ ሰው ነው። ይሄ ሁሉ ኃላፊነት አለበት። እስከ እድሜው መጨረሻ ወንጌል አላረጀበትም። እግዚአብሔር አምላክ ከእርጅና ያድነን፣ ከአገልግሎት እርጅና ያድነን። ሁል ጊዜ ትኩስ ሆነን ጌታን እንድናገለግል። ተውት አገልግሎት፣ ትኩስ ሆኖ ማምለክ እኮ የቀረበት ጊዜ ነው። ለምንድን ነው ሰው ሲፈልግ church መጥቶ ሲፈልግ የሚቀረው? ስለበረደበት እንጂ እግዚአብሔር ፍቅሩ በርዶ አይደለም። የእኛን ፍቅር፣ ለጌታ ያለንን ፍቅር የሚያበርድ ብዙ ነገር አለ። ለካ እስከ 84 ዓመት ድረስ ሰው ትኩስ ሆኖ መጨረስ ይችላል። እኔ ጌታን የምለምነው ይህንን ነው። ጌታ ሆይ አደራህን፣ አደራህን ትኩስ የማልሆንበት ቀን እንዳይኖረኝ። አንተ ለእኔ ያለህ ፍቅር አልበረደም። ለዚህ ነው በየቀኑ ከተፍ የምትልልኝ። ጌታ ሆይ ድረስልኝ ባልኩት ሌሊት ሁሉ አቤት አቤት ምን ሆንሽ ብሎኝ ያውቃል። እሺ ደግሞ ብሎኝ ያውቅ። እኔ እፈይ እንዳልል፣ ለመላክ እንዳልበርድ፣ አንተን ለማምለክ እንዳልበርድ፣ ለማገልገል እንዳይታክተኝ። ያቺ እኔ የምወዳትን ቃል ታውቆ ጥቅስ ታውቆ የለ ኢሳይያስ 40፣ አይታክቱም፣ አይደክሙም፣ ይሄዳሉ፣ ይወጣሉ፣ ይሮጣሉ። ብዙ የእምነት አባቶች እየሄዱ ነው የሞቱት። እየሄዱ ነው እድሜ የጠገቡት፣ እየሮጡ ለእግዚአብሔር እየኖሩ። ስለዚህ ትጋቱን ያሳየናል፣ እስከ መጨረሻው መሆኑን ያሳየናል። ስለ ትጋት ጥቂት ነገር ብናገር፣ አራተኛውን የመጨረሻውን ስለምናገር ጥቂት ነገር ምሳሌ 12:27ን፣ ምሳሌ 13:4ን፣ አንድ ሰው ደግሞ ምሳሌ 21:5ን ካነበባችሁልኝ ይሄኛውን ክፍል እጨርሳለሁ። ይሄኛውን የመጨረሻውን ተናግሬ እጨርሳለሁ። የሚያነብልኝ ሰው ምሳሌ 12:27፣ ምሳሌ 13:4፣ ምሳሌ 12:27፣ ምሳሌ 13:4 ትንሽ ስለ ትጋት ግልጽ አድርጎ ስለሚነግረን ብዬ ነው። ታካች ሰው አደን ምንም አያድንም። ለሰው የከበረ ሀብቱ ምኑ ነው? እስቲ በሉት፣ ትጋቱ ነው። ሀብት የሚያመጣው ትጋት ነው ወገኖቼ። እንዴ እየጸለይን ሀብታም ለመሆን በስራ መትጋት፣ ነጋዴ ከሆነ በጠዋት ተጣ ጌታ ሆይ በነብይ እንትን አልነገርከኝም ነበር እንዴ? ምን እያረክ ነው ቢባል፣ እንግዲህ ምን ስለተናገርኩት ነገር እንደምንም እንግዲህ አንተ ቁጭ በል እኔ ልስራልህ አይልም። በጣም ከሚያስለፋ እምነት መካከል የጴንጤ ህይወት እንደሆነ ልንገራችሁ። ጴንጤ ትጉ ነው። ስራ ሰልች ነው። ይሄ ስራ ደግሞ አቁሙትና ሞክሩት ወገኖች። ምን በላው እኮ ነው የምናጣው። እኔ እንኳን ሰነፍ ሰው ሳይ አልወድም። ሚተኛ ከዛ ደግሞ ይቅርታ አድርጉልኝ አንዳንድ ጊዜ ስላስከፋው አይ እንጂ ምን ምናምን እንዳትሉኝ። ምሳሌ 13:4።
የታካች ሰው ነፍስ ትመኛለች።
የታካች ሰው ነፍስ ምን ትላለች?
ትመኛለች።
እሺ።
አንዳችም አታገኝም።
ግን አንዳች ነገር አታገኝም። እሺ።
የትጉ ነፍስ ግን ትጠግባለች።
የትጉ ነፍስ ግን ምን ትላለች? ትጠግባለች።
ውጤት ያመጣል። ምንም አስማታዊ ነገር የለም። እኛ ቤት አስማታዊ ነገር የለም። በነገራችን ላይ እግዚአብሔር እኮ የሚናገረን በርታ፣ ይሄ እርዱኝ ይረዳችኋለሁ እዚህ ጋር ነው የሚሰራው። ጥቅሱ መጽሐፍ ቅዱስ ላይ እንደሌለ እርግጠኛ ሁኑ አደራችሁን። ግን የእናቶችና የአባቶች ተረት ነው። እንዴ እግዚአብሔር እኮ ራሱ ብዙ ጊዜ ተናግሬያለሁ። ፍጥረታችን ለስራ የተፈጠረ ነው። ይኸው የሚንቀሳቀስ አካል፣ የሚተጣጠፍ ሰውነት፣ የሚያስብ አእምሮ። ይኸው ከብት ነው እኮ ወገኖች። በል እንግዲህ ዛሬ እዚህ ነው የምትሉ ቆም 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 እየተባለ የሚውለው አይደለም። እኛ እንድናስብ እንድንሰራ ሁለንተናችን የተመቻቸ ነው። ሁለተኛ ጥረህ ግረህ ብላ። ለተሰሎንቄ ሰዎች ሐዋርያው ጳውሎስ በጣም ተቃውሞ የሚናገረው ምን እንደሆነ ታውቃላችሁ? የማይሰሩ እጆች አይብሉ። እማትሰሩ ከሆነ የስራ ትጋት፣ ተማሪ በትምህርቱ፣ አገልጋይ በአገልግሎቱ ሊተጋ ይገባል። በተሰማራንበት ጽዳት ሊሆን ይችላል። ጽዳታችን ላይ በትጋት እኔ ምን አይነት የኛ ደግሞ በጣም አሳፋሪ ነው ወገኖቼ። ሰው ቆሞ እስካላየን ድረስ ይቅርታ አድርጉልኝ፣ እኔ እንዲህ አይነት አይደለሁም የምትሉ ትኖራላችሁ። ልክ ነው። ግን ጠቅላላ ሀገሪቱን ስታዩ ትደነግጣላችሁ ወገኖች። ጽዳት የሚሰሩ ሰዎች አለቃው ቆሞ ያችን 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 ወንበሯን አንሺ እስካላለ ድረስ አያነሱም። የወንበሯ ማንሳት ደቂቃ ስብርባሪ ሴኮንድ ሆና እያለች ቤታችን ውስጥ መኝታ ክፍሎቻችን ቢፈተሹ እምላችሁ ወገኖች፣ ካልሲ ለማጠብ ወጣቶች ስሙኝ፣ ካልሲ ለማጠብ ውልቅ ውልቅ አድርጋችሁ እዛው እጃችሁን የምትታጠቡበት። ኮሮና አሁን እጅ መታጠብ አስተምሮናል። እጅ መታጠብም እኮ ይከብደናል። እጥብ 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 አድርጋችሁ ስቅል ጫማ እምላችሁ አውልቃችሁ እዛ ጋ እዛ ጋ ወይ እንደዚህ ለምን ይንጋደዳል ወገኖቼ? እስቲ ስብርባሪ ሴኮንዶች አይደለ ጫማውን ትክክል አድርጎ ማስቀመጥ። እኔ ቤት ውስጥ ልጆቹን የምለው የሚስት ችግር እንዳትሆኑ ጫማችሁን አስተካክሉ። ምን አይነት ሚስት እንደሚገጥማችሁ ሰው ችግር እንዳትሆን እንጂ። ያው church ም እጨቃጨቃለሁ እንደምታውቁት፣ በተለይ አናሲሞሶች ላይ። የታካች ነፍስ ምኞታ ኢየሱስ ክርስቶስ ጌታ ነው። እኔ አንዳንድ ነገር አስባለሁኝ። በቀጣይ ዓመት ጌታ ይረዳኛል፣ ትልቅ ሱቅ ነው የምከፍተው እኮ። ቀጣይ ዓመት ሱቅ ለመክፈት ዘንድሮ በጣም ትጋት፣ መሯሯጥ፣ ከትንንሽ ነገር መጀመር። አንዳንዱ ደግሞ ትልቅ ነገር ካልመጣለት አይሰራም። እኔ የአቶ ገሌ ልጅ ይላል መሰለኝ። በእውነት ነው የምነግራችሁ ወገኖቼ፣ የአቶ ገሌ ልጅ መሆን እግዚአብሔር ይመስገን። እነሱም ጥረው ነው ባይገርማችሁ፣ ለፍተው ገጠር ይሁኑ ከተማ ለፍተው ጥረው ግረው ነው እሳቸው የተባሉት። የእሳቸው ልጅ ተብለን ከተከበርን እኛ ደግሞ ድርሻችንን መወጣት። እኔ ለቲኔጀሮች እነግራለሁ፣ በወላጆቻችሁ ንብረት ለመኖር አታስቡ እላችኋለሁ። ስሩ እናንተ ራሳችሁ። ወላጅም ልጆቻችንን እንዲህ ልናደርግ እምቡሽቡሽዬ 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 ልጆቹ ከጥቅም ወጪ ሆኑ ወገኖቼ፣ ከጥቅም ውጪ። ልጆቹ እንዲሰሩ፣ እንዲያስቡ፣ እንዲሄዱ፣ እንዲመጡ ማድረግ ግዴላችሁም። ልጆቻችንን እንልቀቅ፣ በኋላ ዋጋ እንከፍላለን። በጣም የቀበጡ የተሞላቀቁ ዝም በይ ቁጭ በይ የሚሉ ልጆች ነው የሚሆኑት። በምን ተማረራችሁ? Mommy ና daddy አጥኑ እያሉ ያስቸግሩኛል የሚል ትውልድ ነው ያፈራነው። ስለዚህ ትጠግባለች፣ ትሰራለች ይላል። ምሳሌ 21 ቁጥር 5ን እናነብና ወደ አራተኛው እንሄዳለን። 21:5። እሺ ልጨርስ። እሺ ምሳሌ 21 ቁጥር 5። ይቅርታ፣ የትጉ ሐሳብ አያችሁ፣ ትጉ ሰው አስቦ አይቀመጥም ለማለት ነው። ወደ ምን ያደርሳል?
ወደ ጥጋብ ያደርሳል። እሺ የታካቹስ? እሺ ስለ ችኩልነት ነው፣ ግን የትጉ ሀሳብ ወደ ጥጋብ ያደርሳል። ታካቹ ያስባል፣ ምንም አያገኝም። ሉቃስ 26:41 ላይ ጌታ ኢየሱስ ክርስቶስ ስለ ጸሎት ሲናገር፣ እኔ አልረበሽም፣ በደንብ ስሙ። ስለ ጸሎት ሲናገር ጸልዩ ጸልዩ አይደለም፣ ትጉና ጸልዩ። ለምን ብትሉት ከፈተና እንድትድኑ። የለዘዘ ቆሎ በልታችሁ ታውቃላችሁ ወገኖች? ኤልሳ ቆሎን የመሰለ ቆሎ ሲለዝ አይ አንሱት እንላለን። ወገኖች ስንጸልይ ልዝዝ ያለ ምንም አማኝ አማኝ ንቁ ነው። የሚገርማችሁ ነገር ቀጭ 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 የሚል ማለት ነው፣ ጥርስ ላይ የሚል ቆሎ ደስ እንደሚል እውነቴን እኮ ነው። ትኩስ ነገር ደስ የሚል፣ በህይወቱ ትኩስ፣ በስራው ትኩስ፣ በትዳሩ እኔ የምላችሁ እነኝን ሁሉ ልጆች ወልጄ ምን አይነት አበሳ ነው፣ እሱ አይረዳኝም፣ አያዋጣሽም። እቺ ሴትዮ እንትን አያዋጣም፣ አያዋጣም። ምን ያዋጣናል? ትጋት ነው የሚያዋጣን። በትጋት ነው የሚወረሰው። እግዚአብሔር አምላክ ወደ ኢያሱ መጣና እንደዚህ ነው፣ ኢያሱ ስማ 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 እ እ እ ስለው ስማ ቀጥ ብለህ ትዋጋታለህ አለው። ወደ ግራ ወደ ቀኝ ብትል ብትማረር፣ ከልጅነቴ ጀምሮ ምድረ በዳ ተንከራትቼ ምን ዋጋ አለው? እግዚአብሔር ሆይ ለዚህ ሁሉ ዳረከኝ፣ የዚህ ሁሉ ሕዝብ መሪ አረከኝ። አያዋጣህም። የሚያዋጣህ ትጋት ነው። አራተኛውና የመጨረሻው ከቅዱስ እና ከሐኪሙ ከወንጌላዊ ሕይወት የምንማረው ዘዳግም 6 ቁጥር 5 ላይ ያለውን ቃል በሕይወቱ የኖረ ሰው ነው። ዘዳግም 6 አናነብም። ቁጥር 5 እንደዚህ ይላል፣ ጌታ አምላክህን በፍጹም፣ እናንተ በሉልኝ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ሐሳብህ ምን በል ምን በል ውደድ። ጌታ አምላክህን በፍጹም ኃይልህ አገልግለው። እሺ፣ በፍጹም ልብህ፣ በፍጹም ነፍስህ አይደለም፣ በፍጹም ኃይልህ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደው። ይሄ በቂ ነው። ቅዱስ ሉቃስ ይኸውላችሁ እግዚአብሔር አምላኩን ያላገለገለበት ህይወት ምንም የለው። ይው በሙያው ያገለግል ነበረ። እግዚአብሔር በተፈጥሮ በሰጠው ተስጦ ያገለግል ነበረ። እግዚአብሔር በሰጠው ጸጋ፣ እነኚህ ሶስት ነገሮች አትርሱ። በተፈጥሮ ባገኘው ተስጦ ያገለግላል። በሙያው ያገለግላል፣ ወይንም በእውቀቱ ያገለግላል። ለፍቶ ባመጣው ሐኪምነቱ ያገለግላል። ወንጌላዊ ተብሎ በተጠራው ጥሪ ያገለግላል። በጸጋው ስጦታ ያገለግላል። ተስጦዎቹ አንዱ ስነ ጽሁፍ ተስጦ ቢማር ቢማር እንኳን ሕክምናም ቢማር ያን ያክል ግን የስነ ጽሁፍ ትምህርት ተማረ የሚል መረጃ እናገኙ። መረጃው ሐኪም ነው ይለናል። ተስጦ ነበረው ማለት ነው ሉቃስ። ሰዓሊነት፣ የጸጋ ስጦታው፣ ሙያው። በዚህ ሁሉ ቅዱስ ሉቃስ እነኝን ሁሉ አሟጦ እንዳፈሰሰ ነው የምነግራችሁ። ምንም ሳያባክን ጊዜ ጠይቆታል፣ ጥቅም አጉድሎበታል። ተፈላጊ ሙያ ነው። በዛ ጊዜ ክርስቲያኖችን ብቻ ክሊኒክ ቢከፍት እንደኛ ዘመን ምናልባት በዚህ ልስራ ቢል የሚያተርፍበት ብዙ ነገር አለው። ጊዜ አጥቷል። ለራሱ የትንፋሽ ጊዜ ያለው አይመስልም። ሁለንተናውን፣ ጊዜውን፣ ገንዘቡን፣ እውቀቱን፣ ሁለ ነገሩ አፍስሶ አምላኩን እግዚአብሔር ለማገልገል ምንድን ነው ያስቻለው ብትሉ በፍጹም ነፍሱ፣ በፍጹም ልቡ፣ በፍጹም ሀሳቡ እግዚአብሔርን መውደዱ ነው። እና የሙሉ ጊዜ አገልጋይ የሚለው ትርጉሙ በትክክል በሉቃስ ላይ ነው ያየሁት። አገልጋይ መሆን ወይንም አገልጋይ ስላችሁ የሙሉ ጊዜ መስጠቱን ብቻ አይደለም እምላችሁ፣ በሁለንተና ባለን ሁሉ ማገልገል የምንችለው ጌታን ስንወድ ብቻ ነው። ያለበለዚያ ወገኖቼ እግዚአብሔር ራሱ የሚታሰብበት ሂሳብ ከባድ እንደሆነ ነው የምነግራችሁ። እኔ ለ church እንትን አርጌ፣ እኔ ለእግዚአብሔር ሕይወቴን ሰጥቼ፣ እንትን መስሪያ ቤት ነበረ መሰራው፣ ጌታ ተው ብሎኝ እሺ ብዬ ታግሼ 7 ዓመት ለሱ ብዬ ተቀምጬ ይሄው ይሄ ችግር ደረሰብኝ፣ ጌታ እንዲህ አላደረገብኝ አላረገ እኔ እንትን ብዬ አንድም ነገር በሉቃስ ሕይወት ውስጥ ይህንን ሁለንተና ሰጥቶ ማገልገል ሲችል የቻለበት ምክንያቱ በፍጹም ነፍሱ ፍጽምና የሚጠይቅ ጉዳይ ነው። ለካ እግዚአብሔርን ማገልገል፣ ሐኪም ሆኖ ማገልገል፣ ኢንጂነር ሆኖ ማገልገል፣ ነጋዴ ሆኖ ማገልገል፣ ቤት ውስጥ ልጅ እያሳደጉ ጌታን ማገልገል በፍጹም ልብ። ለካ በፍጹም ልብ ጌታ ሲወደድ የምንከለክለው ነገር የለም። ሁሉ ለካ የእሱ ነው። ለካ ሁሉን መስጠት እንችላለን። ለዚህ ነው ብዙ ጊዜ ምን የምንለው መሰላችሁ? ያልተሰጠ ሰው ስጥ ሲባል ከባድ ነው። ጊዜ ስጥ፣ ገንዘብ ስጥ፣ እውቀት ስጥ፣ ይከብደዋል። እግዚአብሔር ቤት ውስጥ የምንኖረው እያንዳንዱ ነገር ወገኖቼ የምንሆነው ለእግዚአብሔር የሰጠነውን የፍቅር መጠን ያሳየናል። ብታምኑም ፍቅር ካለ ችግር የለም። ፍቅር ካለ እንቅፋት የለም። እድሜ እንቅፋት አልሆነበትም በሉቃስ ሕይወት ውስጥ። ሐዋርያው ጳውሎስ መደብደቡ እንቅፋት አልሆነበትም። መጠላቱ እንቅፋት አልሆነበትም። መወደዱ እንቅፋት አልሆነበትም። አገልግሎቱን ዝም ብሎ ይቀጥል ነበር። ለምን? መውደድ እንጂ የጸጋ ስጦታ አይደለም። እግዚአብሔር ልዩ ጸጋ ስለሰጠን እንዳይመስላችሁ። ሴቲቷ መታ ሽቱን አፍስሳ እግሩ ላይ እያለቀሰች ስታመልከው እቺን ሴት አስቁምልን አሉት። ከዛ ምን እንዳላቸው ታውቃለች? ዝም በሉ ዝም በሉ፣ ብዙ የተደረገለት፣ ብዙ የተወደደ፣ ብዙ ፍቅር የገባው ነው የሚያደርገው። አይ እኛ ለድሃ በማሰብና ለቤተ ክርስቲያን ሕዝቦች ለአንዳንድ ችግርተኞች ለማሰብ ብለን እንጂ እኮ እኛ ችግር የለውም ምናምን አሉ። ይልቁኑ አለ ጌታ ኢየሱስ፣ ይቺ ሴት የኔ ታሪክ በተነሳበት ሁሉ ታሪኳ የሚነሳ ሴት ትሁን፣ ተዋት ነው የሚለው። አቤት አቤት ደስ ሲለኝ ብታዩ፣ አታድክሟት፣ ትኑርልኝ ከሞቴ በፊት አታድክሟት። አቤት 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 በእግዚአብሔር ቤት ያለ የድካም ኃይል የሚያቀዘቅዘን ማርሽ የሚያስቀይረን ስንት ነገር አለ መሰላችሁ። ተረጋጉ የሚለን። በነገራችን ላይ ጌታን መውደድ ልክ የለው። ሁሉ ነገር በምድር ላይ ልክ አለው። የትኛውም ፍቅር፣ የባለ ሚስት ፍቅር፣ የልጅ ፍቅር፣ የወንድም የእህት ፍቅር፣ የእናት አባት ፍቅር ልክ አለው። እግዚአብሔርም ልክ እንድንሰጠው ይነግረናል ቃሉ። ልክ እንድንሰጠው፣ ልክ የሌለው ሕይወት እንድንኖርለት የተጠራ ነው ለአንድ አምላክ ለእግዚአብሔር ብቻ ነው። እሱ ልክ የለው፣ መለኪያ የለው። እኛ እውነቱን ካሰብን እንግዲህ ሂሳቡን እንተሳሰብ ካልን በምን ልክ ወደደን ብለን እናስብ። ልኩን ልናገኝ አንችልም። ስለዚህ ከሐዋርያው ከቅዱስ ሉቃስ ሕይወት ይሄንን እንማራለን። ጌታ አምላኩን በፍጹም ነፍሱ በፍጹም ልቡ ሲወድ ያለ ሂሳብ ያለ ዋጋ ብዙ ዋጋ የሚያስገኝበትን ጊዜውን እያቃጠለ ኑሮን በኃይል ወደ ላይ የሚያወጣውን ጊዜውን እያቃጠለ አገለገለ።